ይሄ አሁን ወጣቶቹ ላይ ስለ ሚሊየን ብቻ እንዲያስቡ፣ ስለ ቢሊየን ብቻ እንዲያስቡ እንዲያደርጋቸው ሆኗል። እኛ ሰፈር እንደዚህ ቡና የምታፈላ ሴት አለች። እኛ ቢሮ አካባቢ ቡና ታፈላለች። ጠዋት ትመጣና እዛ አካባቢ ላሉ ሰዎች ፓስቲ ምናምን ሻይ ምናምን ትላለች። ከዛ ምሳ ሰዓት ላይ ቡና ታፈላለች። ጽድት ያለች ነች። ቤቷ ትሄዳለች። የቤት ኪራይዋን ትከፍላለች። ልጆቿን ትምህርት ቤት ትልካለች። የልጆቿን ትምህርት ቤት ትከፍላለች። ስኬታማ ነች አይደለችም? አንድ ሰው ባለትዳር ነው፣ የልጆች አባት ነው። ግን የተለያዩ ሴቶች ጋር ይሄዳል እና ለሱ normal ነው፣ ችግር የለውም ብሎ ነው የሚያምነው። Reality ው ግን ችግር አለ። ስኬት ማለት በትውልዱ መካከል በቃ ሚሊየን፣ millionaire፣ millionaire፣ billionaire፣ billionaire እንደዚህ እንደዚህ የራስ ድርጅት ያለው፣ በጣም ሀብታም የሆነ፣ ቢሊዮነር የሆነ፣ ስኬት ማለት ይሄንን አድርገን አስቀምጠነዋል። Illusion ነው ይሉሻል። የለም፣ የረዥም ቅዠት ነው። Life ራሱ አንድ ረዥም ቅዠት ነው። Reality ነበር። Reality ውን deny ያደረገ consequence ኡን መዘዙን ተቀበለ ማለት ነው። በማህበረሰብ ውስጥ ስኬት የሚባለውን ነገር፣ success የሚባለውን ነገር የሳልንበት መንገድ እኔ የተሳሳተ ነው ብዬ አስባለሁ። ለምሳሌ ሁሉም ቴሌቪዥን ጣቢያዎች ስኬታማ የሆነ ሰው ጋበዙ ይባላል። አንቺ እዚህ ስኬት ጋር መድረስሽ እንዴት ነው ተብላ ትጠየቃለች። ስኬትን ግን define ምን አይነት ሰዎች ናቸው ስኬታማ የተባሉት? ድርጅት ያላቸው፣ ብዙ ሚሊዮን ብሮች ያሏቸው፣ ድርጅት መስርተው እንደዚህ የሚሰሩ ስኬታማ ናቸው እነሱ? አዎ ስኬታማ ናቸው። እንኳን ሆነላቸው፣ ጥሩ ነው። ግን ስኬት ማለት በትውልዱ መካከል በቃ ሚሊየን፣ millionaire፣ millionaire፣ billionaire፣ billionaire እንደዚህ እንደዚህ የራስ ድርጅት ያለው፣ በጣም ሀብታም የሆነ፣ ቢሊዮነር የሆነ፣ ስኬት ማለት ይሄንን አድርገን አስቀምጠነዋል። ይሄ አሁን ወጣቶቹ ላይ ስለ ሚሊየን ብቻ እንዲያስቡ፣ ስለ ቢሊየን ብቻ እንዲያስቡ እንዲያደርጋቸው ሆኗል። ግን ስኬት ምንድን ነው? አሁን የኔን definition ልንገርሽ። Success ወደዛ point ስለሚወስደን ነው። ስኬት ለእኔ አንደኛ ሰው ከሰሪው ጋር ሰላም ሲሆን፣ ከሰሪው ጋር፣ ከፈጣሪው ጋር፣ ከአምላኩ ጋር ሰላም ሲሆን፣ ከሰሪው ጋር ከአምላኩ ጋር ብቻ ሳይሆን ደግሞ ከራሱ ጋር ሰላም ሲሆን፣ ከራሱ ጋር ራሱን ተቀብሎ፣ ማንነቱን ተቀብሎ፣ ራሱን enjoy እያደረገ፣ ከማንም ሰው ጋር ራሱን ሳያነጻጽር፣ ሳይቀና፣ ሳይመቀኝ፣ እኔ ይሄ ነኝ፣ አሁን ያለኝ ይበቃኛል፣ ከዛ ደግሞ ይጨመርልኛል ብሎ ራሱን በ self acceptance፣ በ self confidence ለራሱ self ክብር ሰጥቶ ሲኖር ስኬት ነው። ከዛ ደግሞ በዙሪያው ካሉ ሰዎች ጋር በ social intelligence አብሮ መኖር ሲችል ስኬት ነው። ያኛውን ብቻ ግን ካደረግን እንዳልኩሽ እነዛ ስኬታማ ሰዎች ናቸው። ድርጅት ያላቸው ሰዎች ስኬታሞች ናቸው። በጣም ብዙ ሀብት ያፈሩ ሰዎች ስኬታማ ሰዎች ናቸው። ስለሆነላቸው ደስ ይለናል። ግን አንድ ሰው ይሄ ከሰሪው ጋር ሰላም መሆኑ፣ ከራሱ ጋር ሰላም መሆኑ፣ ከማህበረሰብ ጋር ሰላም መሆኑ ለእኔ አንድ ስኬት ነው። ይሄ ብቻውን ስኬት ነው። ከዛ በሁለተኛ ደረጃ የሚኖርበትን purpose አውቋል ወይ? የሚኖርበት purpose አለው ወይ? ለምንድን ነው የምትኖረው ተብሎ ሲጠየቅ እኔ የምኖረው ለዚህ ነው ማለት ይችላል ወይ? ያንም ማለት ከቻለ፣ purpose ካለው፣ የሚኖርለት ዓላማ ካለው successful ነው፣ ስኬታማ ነው። ያሰበው ቦታ ላይ ላይደርስ ይችላል። ጎሎች ይኖሩታል፣ እዛ ጋር ጎሎች ይኖሩታል። ግን መንገዱን ስለያዘው፣ በመንገድ ላይ ስለሆነ፣ purpose ኡን ስለሚያውቅ ስኬታማ ነው። የራሱን ችሎ ራሱን ማስተዳደር መቻሉ ራሱ ስኬት ነው። አሁን እኛ ሰፈር እንደዚህ ቡና የምታፈላ ሴት አለች። እኛ ቢሮ አካባቢ ቡና ታፈላለች። ጠዋት ትመጣና እዛ አካባቢ ላሉ ሰዎች ፓስቲ ምናምን ሻይ ምናምን ትላለች። ከዛ ምሳ ሰዓት ላይ ቡና ታፈላለች። ጽድት ያለች ነች። ቤቷ ትሄዳለች። የቤት ኪራይዋን ትከፍላለች። ልጆቿን ትምህርት ቤት ትልካለች። የልጆቿን ትምህርት ቤት ትከፍላለች። ስኬታማ ነች አይደለችም? ስኬታማ ነች። ለምን? ለምትኖርለት ዓላማ የራሷን ኑሮ አሸንፋ ልጆቿን አስተምራ እየኖረች ነው። እቺ ሴት ስኬታማ ነች። እዛ ጋር ጎሚስታ የሚሰራው፣ ጎማ የሚደበድበው ልጅ ቱት አድርጎ ጎማ ደብድቦ የጎማችንን አየር ለክቶ ምናምን፣ ከዛ በምሳ ሰዓት ገብቶ ምሳውን በልቶ ብር ሰርቶ ሄዶ ቤት ኪራዩን ከፍሎ survive እያደረገ ምናልባት ቤተሰቡንም እናቱንም እየረዳ ይኖራል።
ይሄ ልጅ ስኬታማ እንደሆነ ልንነግረው ይገባል። ስኬታማ ነህ፣ ይጨመርልሃል፣ መጨመር ትችላለህ። ግን ስኬታማ ለመባል የግድ የራስህ ድርጅት ኖሮ ሀብታም ሆነ መሆን አለበት። ለመሰለሽ ይሄንን የምለው አንዲት ሴት ባንክ እየሰራች ነው፣ ደሞዝ ትቀበላለች። ከባንኩ ብድር ሰጥቷት አፓርትመንት ወይም መኪና ገዝታ እየከፈለች ነው። አሁን ለእሷ ምን እንላታለን? የራስሽ ድርጅት ከሌለሽ በስተቀር ስኬታማ አይደለሽም፣ ሚሊዮነር ካልሆንሽ በስተቀር ስኬታማ አይደለሽም የሚል ሀሳብ እንከትባታለን። ስለዚህ በኑሯ እንዳትደሰት፣ ራሷ እንዳትቀበል፣ ደስተኛ ሆና እንዳትኖር እናደርጋታለን። ዲያስፖራ ወገኖቻችንን ተመልከች። ዲያስፖራ ያሉ ወገኖቻችን የተለያየ ስራ ይሰራሉ። ለምሳሌ home care የሚሰሩ አሉ። በ nursing የሚሰሩ train ተደርገው የሚሰሩ አሉ። አንዳንዶቹ እኔ ምናቸው እላቸዋለሁ ሲያወሩኝ፣ ባይከፈላችሁ እንኳን እኮ ያንን መስራት፣ የደከሙ ሰዎችን ማገዝ ባይከፈላችሁ እንኳን እኮ ልትሰሩት የሚገባ ነበር እላቸዋለሁ። እና ይሰራሉ፣ ወጪያቸውን ይሸፍናሉ፣ እዚህ ያሉ ቤተሰባቸውን ያስተዳድራሉ፣ ስኬታማ ናቸው። ስለዚህ ስኬት የሚለውን ነገር redefine መደረግ አለብን። እዚህ ጋር አሁን በቴሌቪዥን የሚያዩ ሰዎች የራሳቸው ድርጅት ስላልከፈቱ፣ ብዙ ሚሊዮን ብር ባንክ ስላላስቀመጡ እኔ ስኬታማ አይደለሁም ብለው ማሰብ የለባቸው። ዓላማ እስካላቸው ድረስ ስኬታማ ናቸው ማለት ነው። እውነታ ትክክለኛ የሚገልጸው የእንግሊዝኛ ቃል reality ነው። እና reality ደግሞ ስንል በሶስት አይነት ልናየው እንችላለን። አንደኛው የሚታይ፣ የሚሰማ፣ የሚሸተት፣ የሚዳሰስ፣ በ sense ኦቻችን ልናረጋግጠው የምንችለው ነገር እሱ እውነታ ነው፣ reality ነው። ስለዚህ የማየው ነው። አንቺ መቅዲ እዚህ ጋር አለች፣ reality ነው። ኢቢኤስ ውስጥ ነው ያለ ነው፣ ማየት እችላለሁ። ስለዚህ reality ነው። ይሄ አንድ ነው። ሁለተኛ በሳይንስ ተጠንቶ በ data ተደርጎ በሳይንስ ማረጋገጫ ተገኝቶለት ያለ ነገር እሱም reality ነው፣ እውነታ ነው። ለምሳሌ ጁፒተር የምትባል ፕላኔት አለች እንላለን። አላየኋትም፣ አልሄድኩም፣ ግን እቀበላለሁ scientific ስለሆነ። እንደዚህ አይነት ነገሮች በሳይንስ በ data ደግሞ የተረጋገጡ ነገሮች reality ወይም እውነታ ይባላሉ። በሶስተኛ ደረጃ ደግሞ በእምነት የምንቀበለው፣ መንፈሳዊ በሆነ ነገር የምንቀበለው እውነታ ነው። ለምሳሌ ለእኔና ለአንቺ እግዚአብሔር አለ፣ እውነታ ነው ለእኛ። አላየነውም፣ በስራው እናውቀዋለን፣ በተለያየ ነገር እናውቀዋለን፣ ግን አላየነውም። በመንፈስ በልባችን በእምነት ተቀብለነው ደግሞ እውነታ የሆነልን ነገር አለ። ይሄ reality ነው። አንዳንድ ሳይንቲስቶች reality ን ሙሉ በሙሉ የሚክዱ አሉ። መቅዲ፣ በጣም ትላልቅ ሳይንቲስቶች illusion ነው ይሉሻል። የለም፣ የረዥም ቅዠት ነው። Life ራሱ አንድ ረዥም ቅዠት ነው። ስለዚህ ለእነሱ አሁን መቅዲ የለችም፣ እኔ የለሁም፣ ቡናው የለም፣ ኢቢኤስ የለም፣ illusion ነው። Reality የሚባል ነገር የለም። የምንኖረው አንድ ረዥም በ consciousness ውስጥ አንድ ረዥም ቅዠት ነው የምንኖረው የሚሉ አሉ። ይህንን እኛ አንቀበልም። Reality አለ። ቅድም እንዳልኩሽ በ sense organ ኦቻችን የምናረጋግጠው reality አለ። Scientific በሆነ መንገድ የምናረጋግጠው reality አለ። በመንፈስ በእምነት የምናረጋግጠው እውነታ አለ። ስለዚህ አሁን የዛሬውን topic ስናነሳ፣ የዛሬውን ርዕስ ስናነሳ ለተመልካቾች ለማስረዳት በምሳሌ ብንጀምር ደስ ይለኛል።
እሺ፣ መልካም።
እውነታን ስለ መካድ አይደል የምናወራው?
እውነት ነው።
አንድ ሰው ሆስፒታል ሄደ። ሆስፒታል ሄዶ የተለያየ ምርመራ ተደረገለትና የስኳር በሽታ አለብህ ተባለ። Hypertension ም ደም ብዛትም አለብህ ተባለ። አሁን ይሄ ምንድን ነው? በሕክምና reality ነው። Test ተደርጎ ነው፣ fasting blood sugar፣ ሌሎች ምርመራዎች ተደርገው የስኳር በሽታ አለብህ ተብሏል። የደም ብዛት አለብህ ተብሏል። ይሄ ለሕክምና reality ነው። ወጣና እሱ የለብኝም አለ። የለም፣ እኔ ስኳር በሽታ የለብኝም፣ ዝም ብለው ነው ሐኪሞቹ የሚያወሩት። እኔ ሐኪሞቹ ዝም ብለው ነው የሚያወሩት። እኔ የስኳር በሽታ የለብኝም፣ ደም ብዛት የለብኝም አለና deny አደረገው። ስለዚህ reality ው ምንድን ነው? የሕክምና reality ነው። Reality ው ስኳር በሽታ አለበት፣ ደም ብዛት አለበት። እሱ ምን አደረገ? ካደ፣ deny አደረገው።
ከዛ አሁን ወደ consequence ኡ እንመጣለን። Consequence ኡ ምንድን ነው? በጊዜ ርዝመት ያ ውስጡ ያለው የስኳር ህመም፣ ደም ብዛት አይኑን retina ውን ይጎዳዋል፣ ኩላሊቱን ይጎዳዋል፣ የነርቮቹን ይጎዳል፣ neuropathy የሚባለው የደም ስሮቹን ይጎዳል። ከዛ ከ1 ዓመት ከ2 ዓመት በኋላ ወይም ቆይቶ በጣም ታሞ ይመጣል። ስለዚህ ምንድን ነው ያደረገው? Reality ነበር። Reality ውን deny ያደረገ፣ consequence ኡን መዘዙን ተቀበለ ማለት ነው። ወይም ጓደኞችሽን በሳምንት ሁለት ጊዜ ሶስት ጊዜ ጥሬ ስጋ ለዛውም ጮማ የሚበሉትን ይሄ ነገር ጥሩ አይደለም፣ ኮሌስትሮል ይጨምራል፣ በተለይ ይሄ low density lipoprotein የሚባለውን ይጨምራል፣ triglyceride ይጨምራል ትያቸዋለሽ። ዝም ብሎ ነው ይልሻል። Deny ያደርጉታል። እኔ ላይ ምንም ችግር አያመጣም ይላሉ። ያንን በሚያደርጉበት ጊዜ ቆይቶ አንድ ቀን heart attack ጥሏቸው የ atheroma ደም ስር ውስጥ፣ የልብ ደም ስር ውስጥ ይከማችና heart attack ጥሏቸው ታገኛለሽ። ስለዚህ ይሄ consequence ነው። ስለዚህ reality አለ። Reality እንዳልነው የሚዳሰስ በ scientific ወይም በእምነት የምናረጋግጠው ነው። ከዛ denial አለ፣ መካዱ ነው። እሱ ላይ እንመጣለን። ከዛ የሚከተለው መዘዝ አለ። ሌላ ምሳሌ ልንገርሽ። አንድ ሰው ባለትዳር ነው፣ የልጆች አባት ነው። ግን የተለያዩ ሴቶች ጋር ይሄዳል እና ለሱ normal ችግር የለውም ብሎ ነው የሚያምነው። Reality ው ግን ችግር አለው፣ ችግር ያመጣል። ስለዚህ እሱ ምን ያደርጋል? እዛም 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 ሲል አንድ ቀን ወይ በሽታ ይዘዋል ወይ አንዷ ሴት ታረግዝና ከዛ ለሚስቱ መታ ትነግራለች። ህይወቱ መቃወስ ይጀምራል። ስለዚህ ይሄ ምንድን ነው? መዘዙ ነው። Consequence ኡን ያጭዳል ማለት ነው።